ዛሬ ቪዲዮአችን ምናልባት ረጅም ጊዜ ሆኖኛል እንደዚህ አይነት ቪዲዮ ከሰራው፣ ስለ breakup ነው። ስለ breakup ከሰራን አመት አልፎናል መሰለኝ አይደለም? So ሰሞኑን በተደጋጋሚ ከ client ኦቼ ከ breakup ጋር የተገናኘ ነገር እየገጠመኝ ስለሆነ ነው፣ የሆነ የሆነ ነገሮች ማለት ስላለብን ማለት ነው። ሰዎች ወደ ህይወታችን በተለያየ ምክንያት ይመጣሉ። የምሬን ነው። በተለይ በተለይ እየበሰላችሁ ስትሄዱ የሰዎች ወደ ህይወታችሁ መምጣትና መሄድ ምክንያት እንዳለው በደንብ understand ታደርጋላችሁ። አንዳንድ ሰዎች በህይወታችን መጥተው ለመረጥናቸው ምርጫዎች፣ ላየናቸው ነገሮች ወይም ደግሞ ለሰራናቸው ስህተቶች በደንብ አድርገው ዋጋችንን ከፍለውን ከስህተታችን አስተምረውን አይደለም። ምክንያቱም በዛ side ስናያቸው እነዛ ሰዎች በጣም ክፉ ናቸው፣ ጎድተውናል፣ ሰብረውናል፣ ብዙ ነገር እንትን ብለውናል፣ ጨካኝ ናቸው፣ ለእኛ ስሜት አልተጨነቁም፣ ብዙ ነገር አድርገው ነው የሄዱት። በዚህ በኩል ደግሞ ስታየው አንዳንዴ ተቀጥተን መማር ያለብን ነገር አለ አይደል? አንዳንዴ አልቅሰን መማር ያለብን ነገር አለ። አንዳንዴ አጥተነው መማር ያለብን ነገር ስላለ ምናልባት በትንሹ ወደ መስመር እንድንመለስ፣ ምናልባት በትንሹ ከማይሆን ህይወት እንድንወጣ ምክንያት የሆኑ ሰዎች አሉ። እኛ ፊት ላይ ወይም እኛ ምናብ ላይ ግን ክፉ አድርገን የምናስባቸው ማለት ነው። በፍቅር አጋር ሊሆን ይችላል፣ ከዛም ሲያልፍ ትዳር ላይ ሊሆን ይችላል። አንዳንድ ሰዎች ደግሞ በጣም ጥሩ ናቸው። በቃ ህይወት እንዴት እንደሚኖር ያሳዩናል፣ ደግነት ያስተምሩናል። በጣም ብዙ ማናውቃቸውን ነገሮች በህይወታችን አስተምረውን ግን እኛ መሆን አይችሉም ወይ እኛ የእነሱ መሆን አንችልም። በቃ በጣም ጥሩ ሰዎች ናቸው። ሁለተኛን አይተህ አታውቅም እንደሱ አይነት ሰዎች። እነዛ ሰዎች ደግሞ ምናልባት እንዴት እንደሚኖር አስተምረው ሊሄዱ ነው የመጡት ማለት ነው። ምናልባት ጥሩነትን ጥግ በደንብ እንድታየውና አንተ ደግሞ ለሰዎች ያን ነገር እንድታደርግ፣ ለልጅህ እንድታስተምር እግዚአብሔር በጥሩ ነገር ሲያስተምር ሊሆን ይችላል። So breakup ሁልጊዜ መጥፎ አይደለም። አንዳንዴ ደግሞ በምክንያት በቅጣት ሊያስተምረን የሚፈልግባቸው ሲቹዌሽኖች ሲሆኑ የሚፈጠር ነገር ነው። So ዋናው በዚህ ቪዲዮ ግን discuss ማድረግ የፈለግኩት ምንድን ነው መሰላችሁ? Breakup ሲፈጠር ምንድን ነው ማድረግ ያለብን? ወይም ደግሞ የፍቅር ግንኙነት ሲፈርስ ወይም ደግሞ መቀጠል ወይም ማስተካከል የማይቻልበት ደረጃ ደርሶ አንደኛው ቆርጦ ሲሄድ ጨክኖ ሊሆን ይችላል ሄደው፣ ወይም ደግሞ እንግዲህ አማረነው ሊሆን ይችላል ሄደው። ግን ከተሄደበት angle ወይም ከተሄደበት ሰውዬ ወይም ከተተወው ሰውዬ angle ስናስበው እንዴት ነው handle ማድረግ ያለብን? እንዴት ነው process ማድረግ ያለብን? ምክንያቱም ሰዎች አብዛኛው ስህተት የምንሰራው ስሜታዊ ስንሆን ነው አይደለ? Emotional ስንሆን ነው። በዛ በ emotional ስሜታዊ በሆንበት ጊዜ የምንሰራቸው ስህተቶች የሚቆጩን፣ የሚጸጽቱን፣ ከዛ በኋላም ወደኋላ ስንመለስ የሚያሙን እንዳይሆኑ breakup ወይም ፍቅር ግንኙነት ሲፈርስ ምን ማድረግ አለብን የሚለውን ብናይስ፣ የመጀመሪያው stage number one A small letter A ብላችሁ መያዝ ትችላላችሁ። ድብን አድርጋችሁ ለምኑ፣ ጠይቁ። እኔ በመጠየቅ በመለመን or ያን ሰው ለማናገር መብቱን ባከበረ መልኩ በተጫነ በማስፈራራት በዛቻ ሞትልሃለሁ ሰቀልልሃለሁ በማለት ሳይሆን ውስጥ ያለውን የፍቅር ፍላጎት ውስጥ ያለውን ከዛ ሰው ጋር የመሆን ይቅርታ የመጠየቅ ሊሆን ይችላል። ያን ሰው ለማናገር የመሞከር ሊሆን ይችላል። ያን ሰው ለማግኘት የመሞከር ሊሆን ይችላል። ስልክ ደውሎ ለማግኘት በጣም normal ነው። ሰዎች አይደለም በፍቅር የቆየኸውን ሰው ቀርቶ አይደለም ብዙ ነገር ያሳለፍከውን ሰው ቀርቶ ማንም አብረህ የሰራው ሰው እንኳን ሲሄድ እኮ ይከፋል አይደል? ትክክለኛ የሰው አንጀት ካለ humanity ውስጥ ካለ በቃ ይናፍቅሃል፣ ይከፋሃል፣ ቅር ይልሃል ምናምን። ብዙ ማወሳሰብ አያስፈልግም። ወይም ደግሞ ጀግና ጀግና መጫወትም አያስፈልግም እዚህ point ላይ። ወንድም ሁን ሴት ስንተው ይከፋናል፣ እናለቅሳለን፣ ሊደብረን ይችላል፣ ሊጨንቀን ይችላል። ምክንያቱም of course የምንፈልገውን ሰው ነው ያጣነው። Of course አብሮን ብዙ ነገር ያሳለፈን ሰው ነው ያጣኸው። የመጀመሪያው stage ላይ መጠየቅ ሊኖርባችሁ ይችላል። ለማናገር መሞከር ሊኖርባችሁ ይችላል። የምትችሉትን ሁሉ ጥረት ልታደርጉ ትችላላችሁ። ማንን ባከበረ ራስ ወዳድ በሆነ መልኩ አይደለም። ያን ሰው እያስፈራራ ከኔ ጋር ሁን አይደለም። ያን ሰው ሞትልሃለሁ እያልሽ ወይም ደግሞ ነገር እያልሽ ከአቅም በላይ በሆነ ራስን በሳተ መልኩ ሳይሆን ግን በቃ ጥፋት ከሆነ ይቅርታ በመጠየቅ አይደል፣ የሚስተካከል ነገር ከሆነ ማስተካከላችንን ቃል በመግባት፣ እንግዲህ አማላጅ መግባት ካለበት ጓደኛ በቃ ሰው ነሃ ለመታረቅ የማታረገው ጥረት የለም እኮ፣ ለበጎ እኮ ነው አይደል? ያን ሰው ለመጉዳት እኮ ነው፣ አብረህ ለመቀጠል እየለመንክ ነው። እኔ በዚህ ወንድም ሴትም የበታች ይሆናል ብዬ አላስብም። አንዳንድ ሰዎች እንዳርላት ለምን ጥርግት ለምን 2-3 ዓመት አብረሃት ያሳለፍካትን አስከፍተሃት ከሆነ የሆነ ነገር አጥፍተህ ከሆነ why not? ምን ይጎልብሃል ይቅርታ ብትል? ምን ይጎልብሃል ተይ አትሂጂ ብትል? ምክንያት አለው። ገብቶሃል? በማይሆን መልኩ አይደለም፣ በጣም በሚከብድ መልኩ ምናምን ምናምን like መጥፎ በሆነ መልኩ ያንተን ክብር በሚነካ መልኩ ከሄደች ምናልባት ዋጥ ብታደርገው የተሻለ ነው ተብሎ ሊመከር ይችላል። ምክንያቱም በቃ ያ ሰው ምንም ርኅራኄ የለውም ለአንተ ብለህ ስለምታስብ፣ especially በግጭት መሀል ለሚለያይ ሰው ግን ያን ሰው መጠየቅ መለመን መጥፎ ነው ብዬ አላምንም። የመጀመሪያው stage በደንብ አድርጋችሁ ጠይቁ፣ ሞክሩ፣ አልቅሱ። ምንም ችግር የለብኝም እዚህ ጋር። አንዳንዴ tough tough መጫወት energy ስለሆነ Energy እኮ ነው፣ የት ታስኬደዋለህ? ያን ውስጥ ምቅ ያለ የሚያም ቁስልን እንዴት ታደርገዋለህ? መውጣት እኮ አለበት። አለበለዚያ ምን ሆኖ ይወጣል መሰለህ? ብዙ ሰዎች የምትሸወዱት ወይ በሱስ ይወጣል፣ ሱሰኛ ውስጥ መጠጥ ውስጥ የሆነ ነገር ውስጥ ትገባለህ፣ ወይ ሌላ ቦታ ሴት ጋር በመሄድ ወይ ሌላ ወንድ ጋር በመሄድ ታወጫዋለሽ። Cheat ከማይሆን ሰው ጋር መተኛት ምናምን ውስጥ ትገባለህ። ያ energy በምን ነበር መውጣት ያለበት? በማልቀስ። አስተውለህ ከሆነ family ሲያርፍ ቤተሰብ ውስጥ ከልቡ የሚያለቅሰው ተዉት ይባላል አይደል? አይደል? አትያዘው ይባላል። ለምን? አልቅሶ ካልወጣለት ያን energy ማውጣት ካልቻለ እየየ ብሎ በኋላ ህመሙ ከባድ ነው የሚሆነው አይደል? በኋላ እኮ suicidal መሆን ማበድ የሚመጣው እኮ ጭንቀትን በጣም ለረጅም ጊዜ ወደ ውስጥ ከመያዝ እኮ ነው። ማውጣት አለብን። የመጀመሪያው stage ላይ ገና ሲጀምር እቺ period አለች። በቃ እዛ ሰዓት ላይ ምክርም አያስፈልግህም። አትሰማማ ምክር። አሁን ላይ ግን ዛሬ የተለያየ ቀን አንተ ቻለው በቃ ምናምን ይከብዳል። ተረዳኸኝ? እንደምናስበው ስላልሆነ ሰው ምክርም የምንሰማበት stage ስላልሆነ ሰው እዛ stage ላይ ምክርም እሷም ብትሆን ምክር የምትሰማበት stage አይደለም። ፍላጎት ናፍቆት ያው ለምኑ ጠይቁ ስላችሁ ግን ራስን በሳተ መልኩ አለ 200 missed call አርጎ ማደር፣ የሰው በር ላይ ማደር አይደል? ሰውን እረፍት መንሳት ምናምን መዛት ምናምን አይደለም። So ይህንን understand ካረጋችሁ ከዚች ግን ትንሽ ስትረጋጉ ወደ ሁለተኛው ነገር ነው መግባት ያለበት። ሁለተኛው ደግሞ ተጠያቂነት ነው። የምር የመጀመሪያው ጥያቄ መሆን ያለበት ከዚች ከለቅሶ ስትወጣ የምር ለዛ ሰው እኔ ሆነዋለሁ ብሎ ማሰብ የመጀመሪያው ጥያቄ ነው። በቃ ተለየሃ፣ ተለየችህ or ተለየሃት፣ ተለየሽ sorry፣ የምር genuinely ለዛ ሰው ሆነዋለሁ or ያ ሰው ይሆነኛል። ግን መጀመሪያ ራሳችንን መጠየቅ አለብን። ምክንያቱም victim ወይም ሰውን ወቀሳ ውስጥ ከመግባት በፊት የምር ለዛ ሰው ሆነዋለሁ፣ ያ ሰው በእኔ ምክንያት ፈጣሪን ያመሰግናል ወይ? ተረዳኝ። ያ ሰው በእኔ ምክንያት ተስፋ አለው ወይ? ያ ሰው በእኔ ምክንያት ደስተኛ ነው ወይ? ለዛ ሰው ብቁ ነኝ ወይ? እኔ ችለዋለሁ ወይ? ያን ሰው ማለት በጣም ነው የሚያስፈልገው። ምክንያቱም ራስ ወዳድነት ይሆናል። አላኖር እያልክ ራስ እየነዘነስከው ራስህ ልትሆን ይችላል እረፍት እየነሳው ያለው ያን ሰው አይደለ? በቃ ወደድኩሽ ወደድኩህ ብላ ስትመጣ አንተ ትሆናለህ እረፍት የምትነሳት። በቅናት፣ በስድብ፣ ባለማክበር ሊሆን ይችላል፣ ወይም የምትጠበቅብህን ባለማድረግ። ሴትም ስትሆኚ አንቺ ልትሆኚ ትችላለሽ። በቻለሽ በታገሰሽ እረፍት እየነሳሽ ያለሽ አለ። ቅናት፣ ጥርጣሬ፣ ሲወጣ ሲገባ ስልክ መጎርጎር፣ በቃ እንቅ አድርገሽ ያልሽው አንቺ ልትሆኚ ትችላለሽ። ያ ሰውዬ ፈጣሪን ከሚያመሰግን ቤቴ ባልመጣ የሚልብሽ አይነት ሰውዬ ልትሆኚ ትችላለሽ። So አሁን ስለተተዋችሁ ብቻ እናንተ ልክ ናችሁ ማለት እኮ አይደለም። ተጠያቂ ካልሆንክ aware ራስን መጠየቅ ካልቻልክ ነገም እዛው ነው። ይኸውልህ by the way በተደጋጋሚ ተመሳሳይ ህይወት ውስጥ የምንገባው ሁልጊዜ ሌላ ሰው ጥፋተኛ ስለምናደርግ ነው። እኔ በጣም በሚገርመኝ ሁኔታ ሁሉንም ሰው ጠይቀው እስኪ ስላለፈው ፍቅረኛው ሴትም ይሁን ወንድ ሁሌ ማን ነው ጥፋተኛ? ያኛው ሰው ያል ሴቷን ስጠይቃት ውሸታም ነው፣ አጭበርባሪ ነው፣ ከሃዲ ነው፣ cheater ነው ምናምን ትላለች። ወንዱንም ስትጠይቀው አትሰማም፣ አታከብርም፣ cheater ነች፣ ውሸታም ነች፣ ገንዘብ ትወዳለች። ማን ነው እኔ ነኝ ጥፋተኛ የሚለው? አልተረዳውም፣ እኔ ነኝ ችግር ያለብኝ፣ ቦታ አልነበረኝም፣ ስራ ስራዬን ስል ጊዜ አልሰጠኋትም ሊሆን ይችላል፣ አላከበርኩትም ሊሆን ይችላል፣ attention ሲሰጠኝ ወይ ደግሞ አቅም የለም ብዬ ናኩት ሊሆን ይችላል። እኛ አንልም በፍጹም። ሁልጊዜ እኛ ልክ ነን፣ ሌላው ሰውዬ የምር በጣም hypocrite የሆነ ያስቃል እኮ። ሁላችንም በቃ ያኛው ሰውዬ ነው ጥፋተኛ። የትም ስትሄድ አይደል ያለፈ ታሪክሽን ንገረኝ ስትላት ያኛው ሰውዬ ነው ጥፋቱ። እስኪ ያለፈ ታሪክህን ንገረኝ ስትለው ያኛው ሰውዬ ነው ጥፋቱ፣ እኛ አይደለንም። እኛ ችግር የለብንም። Always really ያ ጥያቄ ውስጥ የሚገባ ነው። So የምርም ለዛ ሰው እንደምንሆን ማወቅ አለብን። ሁለተኛው ያ ሰው ራሱ ለእኛ ይሆነናል ወይ? የምር ስለወደድነው፣ እልህ ስለያዘን፣ ስለተጨነቅን፣ ከዛ ሰው ጋር ከመኖር ውጭ ተስፋ የሌለ ስለመሰለን እኮ አይደለም። የምር ደስተኛ ሆናለሁ ወይ ከዛ ሰው ጋር? ወይስ አባሮሽ የተጫወትኩ ነው የምኖረው ከእሷ ጋር አይደል? የምር አክብሬው ባል አድርጌው እኖራለሁ ወይ? ወይስ እልህ ይዞኝ ነው ስለተወኝ? ፈጣሪን አመሰግንበታለሁ ወይ? ተስፋ ይሰማኛል ወይ? ነገ የተሻለ ቦታ እንደሆን የሚጥር ሰው ነው ወይ እኔ ህይወት ላይ? Or ነገ እሱ የተሻለ ቦታ እንዲሆን በደስታ በስኬቶቹ ከምቀኝነት ይልቅ ደስታ ያላት ሰው ነች ወይ? እነዚህ logical ጥያቄዎች ናቸው። ምክንያቱም ያዛልቅህና ረጅም ርቀት የሚያስኬድህ ያ ስለሆነ genuinely በቃ genuinely of course አሁን ስለ እሷ ወይም ስለ እሱ ማሰብ አይደለም point ኡ። የምር እንሆናለን ወይ? በቃ ከጓደኛህም ጋር ሊሆን ይችላል፣ ከምታምነው ጓደኛህ ጋር ሊሆን ይችላል የምታወራው፣ or ከምታምናት ጓደኛህ ጋር ሊሆን ይችላል የምታወራው፣ ሴትም ከሆነች ወይ ብቻሽንም ሊሆን ይችላል። በቃ okay እሺ ትወጂዋለሽ፣ አብረሽ መሆን ትፈልጊያለሽ። Okay ትወዳታለህ፣ አብረህ መሆን ትፈልጋለህ። ከእሷ ውጭ መኖር አትችልም። ለጊዜው የሚታይ የእሷ ፊት ነው አይደለ? መኖር እንደማትችል ነው የሚሰማ። ግን እሱን ትተኸው ከውጭ የሆነ ህይወታችሁን ስታየው ሰላም ይሰማሃል ስለ እሷ ስታስብ አይደለም? የምታምናት አይነት ሰው ነው ወይስ ልብህ ተንጠልጥሎ ስራህን የማትሰራ የእሷ መውጣት አንተን አናትን አዙሮ ግራ ገብቶ ቤት እስክትገባ የምትጨነቃት አይነት ሰው ነው? በየቀኑ ስልክ ሲደወል ከማን ጋ አወራች እያልክ የምታብድበት ነው ወይስ ሰላም ሆነ እምነት ኖሮ እርፍ ብለህ የምትኖርበት ነው? ራስን መጠየቅ ያስፈልጋል። የምሬን ነው። ይህን በደንብ መረዳት ያስፈልጋል። በቃ የአንተም ጥፋት ከሆነ ለማስተካከል፣ እነዛ ሰውም ጥፋት ከሆነ ለሚቀጥለው ምርጫህን መስመር ለማስያዝ። ሁለተኛው stage ይሄ ነው። በቃ ተጠያቂነት። የምር የኔ ጥፋት የቱ ጋር ነው? የምር የዛ ሰው ጥፋት ይሄ ነው። የምር ይሄ ነገር እሺ ብላኝ ራሱ ታርቃኝ ብንቀጥል ይፈታል ወይ ችግራችን? አብረን መሄድ እንችላለን ወይ? ሞራል ነው። አንዳንዴ በነገራችን ላይ እንደማትሆን ታውቀዋለህ እኮ፣ ግን በሞራል ነው አብረን ካልሆን የምትለው። እልህ ነው አብረን ካልሆን የሚያስብልህ። ጠጋ ስትል አይሆንም። መጀመሪያ ያጣላ ችግር እኮ አለ። ምናልባት ስለቀደመሽ ሊሆን ይችላል እንጂ እኮ አንቺ ራሱ ለመለየት እያሰብሽ ሊሆን ይችላል። ምናልባት ስለቀደመች ይሆናል እንጂ አንተ ራሱ እኮ አትሆነኝም እያልክ እያሰብክ ሊሆን ይችላል። በቃ ምናልባት የእናንተ ግንኙነት እዚች ድረስ ነው። Relationship ነው ያልኩት፣ እዚች ድረስ ነው ማለት ነው። በቃ so ሁለተኛው stage እችን በደንብ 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 understand ማድረግ ያስፈልጋል። ሶስተኛው የ relationship ሲፈርስ አሸናፊ ተሸናፊ የለም። አይምሯችን by default competition ኑ ስለሚገባ፣ by default መሸነፍ ስለማይወድ እንጂ የፍቅር ግንኙነት ውስጥ መተው መተዋተው መሸነፍ ማሸነፍ አይደለም። በፍጹም ከዛ perspective ማየት የለባችሁም። Relationship ኣችሁ ሲፈርስ እሷ ተወኝ ስላለች እሷ አሸነፈች አንተ ተሸነፍ አይደለም ትርጉሙ። ወይም አንቺ ተይኝ ስላለሽ እሱ አሸነፈ አንቺ ተሸነፍሽ ማለት አይደለም። ወይም ቀድሞ ተወኝ ብሎ ሰው የሚያመው ስላለ ነው። ቀድሞ መተው ራሱ እኔ ነበርኩ break up እናድርግ ማለት ያለብኝ ብሎ ሁሉ የሚያስብ አለ። በፍጹም ከዛ angle calculate መደረግ የለበትም። በነገራችን ላይ አንድ ሰው እንደማይሆናችሁ አውቆ፣ እንደማያዛልቃችሁ አውቆ ተውኝ ካለ ውለታ እንደዋለላችሁ ቁጠሩት። አረ በቃ እንደ ውለታ ያማል፣ ግን ውለታ ነው እኮ። እንደማይሆን እየነገረሽ እኮ ነው። በቃ ረጅም ርቀት መሄድ አንችልም፣ ረጅም ርቀት መሄድ አንችልም እያለች ነው። Of course ያማል። ይሄን ስል መጀመሪያ ተናግሬያለሁ፣ አያምም አላልኩም። ግን በቃ መቀጠል አልችልም ብሎ በጊዜ እኮ እየተናገረ ነው ሰውዬ። ሁለተኛው እዛው point ላይ መረዳት ያለባችሁ ፍቅር ነፃነት ውስጥ ነው ያለው። ምናልባት relationship ህግ አለው፣ የፍቅር ግንኙነት ህግ አለው። እንድንቀጥል አብረን መተዳደሪያ ደንብ አለ አይደል? እኔም አንተም እኔም እሷም ማድረግ ያለብን በዛ መሰረት ነው የምንሰራው። ፍቅር ሲሆን ግን በቃ ህግ የለውም፣ ነፃነት ነው አይደል? ሰው በራሱ ምርጫ ፈልጋ አብራ ካልሆነች፣ እሱ በራሱ ምርጫ ፈልጎሽ አብሮሽ ካልሆነ መቼም መከራሽን ስታይ ትኖሪያለሽ፣ መከራን ስታይ ትኖራለህ እንጂ አንተ አይሆንም ያ ሰው። ማንም ሰው መርጦ ነው እንጂ አብሮህ የሚሆነው። እንደፈለግክ ስታስፈራራ እንደ ህይወታቸውን ታሳጣቸዋለህ እንጂ የሰው ልጅ በባህሪው ያንተ ሆኖ አይኖርም። ፈርቶ ሊያስታልል ይችላል፣ ፈርቶ ሊያስመስል ይችላል። ከልብ ግን ወዶ አብሮ መሆን አይችልም። አታሸንፍም። የምታሸንፈው በነፃነት ውስጥ ነው። ሰውን ስትተወው ራሱ ሲመጣ ነው። Like ምንድን ነው፣ let them fly like a bird ይባላል አይደለም? በቃ የሆነች ወፍ እጅ ላይ አድርገህ የመጨረሻ አንተ መሆኗ የምታውቀው እኮ ለቀሃት በራ ተመልሳ ማታ ስትመጣ ነው አይደል? በቃ that's እንግዲህ እኔ አሁን ብዙ spiritual ነገሩን አውቄው ማውራት ባልችል እንኳን እግዚአብሔር ለእኛ ያለው ፍቅር በነፃነት ነው አይደል? በማስገደድ ውስጥ ነው አይደል? መርጠን ነው አብረን የምንሆነው። ነፃነት ሰጥቷል። ፍቅሩ በነፃነት ውስጥ ነው። እኛ ስለሆንለት ሳይሆን ከራሱ ፍቅር ነው። አንተም ወይም አንቺም እቺን ሰው የኔ ሁኚ ብለህ አንገቷን ይዘህ ማንቁርቷን ይዘህ ወይም ማንቁርቱን ይዘሽ ታግለሽ በጥሰሽ ስለሆነ ሳይሆን ያ ሰው በራሱ ፍላጎት እሷ ትሻለኛለች ወይ እሱ ይሻለኛል ብሎ ሲመጣ ነው የሚዘልቀው። በማስገደድ ውስጥ አይደል፣ አይሆንም። Especially በዚህ ዘመን፣ especially በዚህ ሰዎች በደንብ ስለ ራሳቸው understand በሚያደርጉበት ዘመን፣ ፍላጎታቸውን በደንብ በሚያውቁበት ዘመን፣ ፍላጎታቸውን በደንብ የሚያውቁበት ስለ at least እንደ option በሚቀርብላቸው ዘመን፣ ይሄ ይሻላል፣ ይሄ ይሻላል፣ ብዙ አማራጮች ባላቸው ዘመን ተጭነህ አስፈራርተህ ወይ cheat ነው የሚያደርገው በድብቅ አይደል? ወይ ልቡ ሌላ ቦታ ነው፣ ሴቷን ብትሆን ወይ ልቧ ሌላ ቦታ ነው፣ ከአንተ ጋር አይደለም ምናምን። ስለዚህ ነፃነትን መስጠት ተለማመዱ። Let them መሄድ ከፈለጉ፣ ከእናንተ ጋር መቀጠል ካልፈለጉ please don't hold them። ያን understand አድርጎ በቃ አልፈልግህም ካለች አይንን እያየች ለምነህ ሞክረህ ካቃተ let her go። በቃ ምንም power የለም ከዛ በኋላ። ምንም ወደ ዱላ ወደ ምናምን እገባለሁ፣ እሱ በጣም ይወርድብኛል። ግን ከፍ ሲል ከዛ ደግሞ ምንም መብት የለም ከዛ በኋላ አይደል? ምናልባት የተሻለ ብላ ያሰበችው ቦታ የመሄድ መብትም ስላላት በህጉም በፈጣሪ በአንተም side ካልፈለግ ውስጥ ፈልጎ አብሮ ለመሆን ለመዝለቅ ወስነህ ካልሆነ መሄድ ከፈለግ ምንም ልታረግህ አትችልም። ስለዚህ አቅማችሁንም ማወቅ ጥሩ ነው። አየህ፣ breakup ሲፈጠር ምን ላረግ እችላለሁ ብለህ ማመን እኮ ነው። በቃ ያ ሰው ሄደ፣ አልፈልግም አለ። Nothing personal። ምርጫው የተሻለ ሊሆን ይችላል፣ ከኔ የተሻለ ፈልጋ ሊሆን ይችላል። What can you do? Accept እዛች ጋር አለም እንደ competition አትዩት። በቃ ሰው መብቱ ነው፣ መሄድ ይችላል፣ ምርጫ አለው። ፍቅር በነፃነት ውስጥ ነው ያለው። ይህንንም በደንብ ማወቅ ያስፈልጋል። ሶስተኛው stage ደግሞ stage of not reacting ይባላል። By the way የኔ እንትኖች ናቸው። Stage of not reacting ይባላል። አብዛኛው relationship ላይ ችግራችን አሁንም ቅድም ካልኩት ሁለተኛ ላይ ካወራሁት ከውድድር angle ስለምናየው ቀድሜ ድኛለሁ፣ ቀድሜ ደስተኛ ነኝ፣ ቀድሜ ጠብሻለሁ፣ ቀድሜ ምናምን ወይ ደግሞ አዝኖልኝ ይመጣል ብሎ profile መቀየር፣ ጥቁር ማድረግ፣ የሀዘንና መግለጫ መጻፍ፣ ሰው ይመጣል ሰው ይሄዳል፣ እግዚአብሔር በዚህ ምናምን የሚል reacting ይባላል። ይሄ reaction is equal to expectation። አንድ ሰው react የሚያደርግ ከሆነ expect ያደርጋል ከዛ ሰውዬ መልስ ማለት ነው። ረዳኝ። እኔ ፎቶ post ማድረገው ደስተኛ ነኝ ትየኝ ብዬ post ካረኩኝ እንድታይልኝ እፈልጋለሁ። ገባ? ለእሷ ነው post እያረኩ ያለሁት ማለት ነው። Story ማድረግ ከሆነ እንድታይልኝ እፈልጋለሁ ማለት ነው። ወይ ስልክ እንድትደውልኝ እየጠበቅኩ ነው አይምሮዬ ማለት ነው። አይታው ተረዳኝ። አብረን ያወራናቸውን conversation በሰላም ማለት ተነጋግረህ ከተተዋተውክ በኋላ ሙሉ delete ለማድረግ ሞክር። የሆነ ብቻ ያ ሰው እንዲያይ እንዲያስታውሰ አለው ለማለት የምታደርገው ጥረት reaction ነው። ያ reaction ደግሞ genuinely አንድ ነገር ላይ react ስታደርግ expect ታደርጋለህ። Expect ማለት መልስ ማለት ነው። መልስ ካልተሰጠ መልሰህ ትበጠብጣለህ ማለት ነው። ተረዳኝ። አንዳንድ ሰዎች አጋጥሞ block ያደርገዋል። ምንም ካላልካቸው መልሶ unblock ያደርገዋል። አረ ከዛ block ያደርገዋል። በቃ እንዲሁ መከራቸው ነው ያለው። በሁለተኛው ቀን እየደነሰች ምናምን ቪዲዮ post ለማድረግ ትሞክረ። ውሸት! ለምን ትዋሻለሽ? እርር ብለሽ እያለቀስሽ ነው። ከፍቶሻል፣ ደብሮሻል። Don't react። አረ አንቺ post ያደረግሽውን አይቶ እንዲደብረው ወይ የሆነ ነገር move on አድርጌያለሁ፣ አሁን አንተን ትቼ ደስተኛ ሆኛለሁ። Don't act. Why? Just normal ስራሽን ቀጥይ። ምክንያቱም ያን ስታረጊ reaction እየፈለግሽ ነው ከሱ አይደለ ወይ? ያን አይቶ ደስተኛ ሆነሽ ብሎ ከፍቶት እንዲደውልልሽ እየጠበቅሽ ነው አይደል? በቃ ትታኝ ሄደች፣ በቃ ከኔ ውጪ መኖር ቻለች ምናምን ብሎ እንዲያይ ነው። Deep down ታውቁታላችሁ። የእውነት ሰው መሆን ካልቻላችሁ የሚሰማችሁን ስሜት ሰውን እኔ ለምሳሌ A እየተሰማኝ B ነው የተሰማኝ እዩልኝ ከማለት A ነው የተሰማህ አይደለም፣ ከ A ጋር ታገል፣ ከፈጣሪ ጋር ከጓደኞች ጋር ቁጭ ብለህ አውራ፣ ፈጣሪን እያለቀስክ ለምን ከዚህ ነገር እንዲያወጣ። Reaction በጣም በጣም አደገኛው ነገር ነው። በቃ እዩኝ አያስፈልግም። Breakup ሲፈጠር ለምን መሰለህ እዩኝ እዩኝ የማያስፈልገው? ሁልጊዜ ማለት ነው ተሳድቦ ሄደ ሊለምን ይመጣል። ሁልጊዜ act ያደረገ ሰው ራሱ ነው የሚጸጽተው። ስለዚህ energy ባጠራቀም ቁጥር ተመልሰህ የምትመጣው አንተ ነህ። የምሬን ነው። ቀላል እኮ ነው። ሰድቦ ሲሄድ ሰው መልሶ እሱ እንደሚጸጽተው ታውቃለህ። ለምን ያ ይነጋላ። አረ ዛሬ ደስተኛ ሆኜ የሆነ ከጓደኞቼ ጋር ፎቶ ምናምን post ምናምን አረኩኝ አሳየሁሽ፣ live ገባው ደስተኛ እንደሆንኩ አሳየሁሽ። ማታስ አረ ትተኛለህ እኮ አይደል? ከዚያ ያቺ መጠጧም እንትኗም ምናምን እርግፍ ብላ ስትይ ወደ ራስ ትመለስ ትናፍቅሃለች። ወደ ራስ ትመለስ የለችም። ወደ ራስ ትመለስ ዝም ብላለች እሷ። አንተ ጨፍረህ ደንሰህ አሳይተህ ምናምን የለችም፣ መልስ አልሰጠችም፣ react አላረገችም። ገባ? Story ን ገብታ አላየችው። ትገባለህ፣ ትፈልጋለህ፣ አይታለች አላየችው። የምሬን ነው የምልህ፣ ራስህን ስቃይ ውስጥ ነው የምትከተው። ከዚህ ሁሉ don't react። የፈለግከውን አርግ፣ ግን don't show, don't try እሷ እንድታይ አትጣር። እንደውም invisible ለመሆን ሞክሩ። የት ሄደ እስኪባል ድረስ፣ የት ሄደች እስኪባል ድረስ ጸጥ በቃ። አያስፈልግም ድራማ። የምሬን ነው፣ ድራማ አያስፈልግም። እሷ የምታረግ ከሆነ ታርክ፣ አንተ don't react, don't see, don't እንትን ራስን avoid አድርግ። ከዛ so ይሄ stage በቃ not reacting stage በጣም important ነው heal ለማድረግ። ምክንያቱም እዛ toxic game ውስጥ ትገባለህ፣ toxic ድራማ ውስጥ ትገባለህ፣ ትቀባበላለህ ማለት ነው። ከወንድ ጋር ፎቶ ስለቅ ከእንትን ጋር ከመኪና ተደግፋ ፎቶ ትለቃለች፣ አንተ ደግሞ ሌላ መኪና ተደግፈህ ላለው ከሴት ጋር ከወንድ ጋር ህይወትን መኖር ትተህ ድራማ ውስጥ ዞር ስትል ህይወት በጣም በብዙ መንገድ knockout እያደረገች ነው። በኪራዩ፣ የቤት ስራው፣ ምኑ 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 አይደለም። አንተ እዚህ ጋር ገና ፎቶና ፎቶ ትላላካለህ በ story publicly post ትፖሳሰታለህ። አንቺም ብትሆኚ move on በቃ አይደለም። በቃ አትዋ ደስተኛ ያልሆንሽውን act አታርጊ። ለራስሽም ደስተኛ ብትሆኚ ደስተኝነት የውስጥ ነው አይደል? እኔ ሰላም ተሰምቶኝ ሶፋ ላይ ጋደም ብዬ ፊልሜን የማይ ከሆነ አንተ ምን አየኸኝ አላየኸኝ እኔ ምን አገባኝ? እኔ ደስተኛ ከሆንኩ አይደል? የደበረኝ ቀን እዛ ጋር ምናምን ካሜራ አስተካክዬ ምናምን ፎቶ post አድርጌ I'm happy ብዬ እኔ ግን ተክዣለሁ ቤት ውስጥ። Why? ለሰዎች አትኑሩ በእንደዚህ አይነት ጉዳይ። አራተኛው አዲስ chapter ጀምሩ።
በቃ ይሄ ነገር ሞከራችሁ መጀመሪያ stage ላይ ያ ሰው ፈቃደኛ አይደለም፣ መቀጠል አልቻለም፣ መስተካከል አልቻለም፣ ራሳችሁን መዘናችሁ አይደል? React አላረጋችሁም አይደል? አራተኛው ደግሞ አዲስ chapter መጻፍ ተለማመዱ። አዲስ chapter ማለት ምን ማለት መሰለ? አንዳንዴ ሰዎች የሚሄዱት ቅድም ብያለሁ፣ መጥፎ ሰዎች የሚሆኑ በጣም የምንወዳቸው ጥሩ ሰዎች በእኛ ጥፋትም ቢሆን ሲሄዱ always reason አለው። የእኛ ሀገር ባህል አለ፣ ለበጎ ነው። ሁልጊዜ ሰዎች ሲሄዱ በነገራችን ላይ ለበጎ ነው ብለን ከተቀበልነው ለበጎ ነው። ለበጎ ነው in a sense ምን ማለት መሰለ? ለአንዳንድ ሰዎች ከቆምክበት ህመም subjective ስለሆነ የግል ስለሆነ ከቆምክበት angle ላይዋጥልህ ይችላል። ለበጎ ነው የሚለው እሷን የመሰለች ሴት አጥቼ ለበጎ ነው ትለኛለህ ይልሃል። እሱን የመሰለ ወንድ አጥቼ ለበጎ ነው። ምናልባት ላጠፋሽው ጥፋት ደግመሽ እንዳትሰሪው ትምህርት ሊሆን ይችላል። ገባህ አይደለም? ሰዎች አጠገባችን ሲሆኑ ልክ እንደ መዳብ የምንቆጥራቸው አይደል? በእጅ ያለ ወርቅ እንደ መዳብ አይደል? እንደ መዳብ የምንቆጥራቸው ከዚህ በኋላ ወደ ህይወት የሚመጡ ሰዎችን እንደ መዳብ እንዳትቆጥር ይሆናል አንተም ብትሆን። ገባህ አይደል? ከዚህ በኋላ ሴት ልጅ ስትወድህ፣ ቦታ ስትሰጥህ፣ value ስታደርግህ መሄድ የማትችል እየመሰለ አሁንም እዛው ቆሻሻ ባህሪ ውስጥ እንዳትኖር ሊሆን ይችላል። ረዳኸኝ? አንቺም ወንድ ልጅ ስለለመነሽ፣ ስለታገሰሽ፣ ትሁት ስለሆነ፣ ስለማይናገርሽ፣ ያልሽውን እሺ ስለሚልሽ፣ ስለሚላላክሽ ዓለም ላይ ወጣሽ መስሎሽ ከሆነ መሄድ እንደሚችል ስታይ ወደ ራስሽ ትመለሻለሽ። So መጥፎም ሰዎች ይሁኑ ጥሩ ሰዎች ሲሄዱ የራሳቸው ትምህርት ሰጥተውን ነው። አንዳንዴ ደግሞ አልገባ ብሎን ጥሩ ጥሩ ሰዎችን ጎድተን ጎድተን ደህና አደገኛ መጥፎ ሰው ህይወታችን ላይ ይመጣና በደንብ ቅጣት ሰጥቶን ይሄዳል። አይደለም? ይሄ በጣም player የምትላቸው ወንዶች በቃ ብዙ ሴት ያስለቀሱ፣ አንድ ዱርዬ ሴት ነው የምታስለቅሰው። ደህና አርጋ አይደል? ደህና አርጋ ወደ ራስ ተመለስ ማለት ነው። አያዋጣም እየተባልክ ነው። እንደዛው ሴትን በቃ አለው የምትል ማንንም ማሰማ አደገኛ የሆነ የዋህ ወንድ መከሯን ያሳያታል። ወደ ህይወቷ ይመጣል ይላል፣ አልሆን ስትል በቃ ይቆርጣል። ተረዳኸኝ? ወይ ዱርዬ ወንድ ይመጣና ህይወቷ ላይ ምናልባት ዱርዬ ላሸንፋት ይችላል በሴት case። So anyways አዲስ chapter መጀመር በቃ ለ reason የመጡት የሆነ part of our life እንድናስተካክል ምክንያት ናቸው እነዛ ሰዎች። So እንደዛ ብላችሁ ካሰባችሁ definitely start new chapter። በሳይንስ አእምሯችን ሁልጊዜ አዳዲስ memory ዎችን ይጽፋል፣ አዳዲስ ማስታወሻዎችን ይይዛል አእምሯችን ሁልጊዜ። የዛሬ ውሎ ለነገ ትውስታ ነው አይደለም? ዛሬ የምናደርገው ይሄ ቪዲዮ ለነገ ትውስታ እኮ ነው። አዲስ ትውስታ እየሰራው ነው ይሄን ቪዲዮ ስሰራ አይደለም? አእምሮ በ distraction ነው የሚሰራው። ዛሬ አዲስ ነገር ከጀመርክ የነገ ትውስታ ይሆናል፣ የተነገ ወዲያ ትውስታ ይሆናል። ስለዚህ የመጀመሪያው ትውስታ እየተረሳ በአዲስ ትውስታ እየተቀየረ ይሄዳል። አዲስ chapter ማለት እሱ ነው። ትላንት የተወሽ ምናልባት ስለታገስሽ፣ ምናልባት ቦታ ስለሰጠሽ ሊሆን ይችላል፣ ወይ ደግሞ በተቃራኒ ጥሩ ስላልሆነች ሊሆን ይችላል፣ ወይ ልክ ያልሆነ ባህሪ ስላለሽ ሊሆን ይችላል፣ ወይ በጣም toxic ሆነሽ ሊሆን ይችላል። I don't know። ጥሩም ሰው ልትሆኚ ትችላለሽ ስትታይ፣ መጥፎም ሰው እኮ ልትሆን ትችላለሽ። ሁልጊዜ የተተወ ሁሉ መጥፎ ነው ጥሩ ነው ወይ መጥፎ ነው ማለት አይደለም። ግን ያ መቀየር ያለብሽ point ከሆነ story ማድረግ ይቻላል። በምን? ዛሬ ራስን በመቀየር በብዙ መንገድ። የምሬን ነው የምልህ። የሰው ልጅ የሚጸጽተው በወንድም በሴትም ልንገርህ፣ የተተወ ሰው የሚጸጽተው በተለይ በተለይ ደግሞ በወንድ ልጅ ልበልህ፣ ግን የተተወ ሰው የሚጸጽተው ነገር ተትቶ የሄደበት ቦታ ራሱን ካገኘው ነው ነገር። ይህ fact ነው። ራስህ የተጣልክበት ቦታ ራስህን የምታገኘው ከሆነ of course ያን ሰው በሙሉ አይን እንኳን ለማየት የሚያስችል confidence አይኖርህም፣ ያማል። ለምን? በቃ እዛ ሰው አይምሮ ውስጥ ልክ ነበርኩ እንዲል እያረከው ነው። አንተን መተው ልክ ነበረ፣ ልክ ነበረች፣ እሷን መተውህ ልክ ነበርኩ እንድትል ወይም እንዲል እያረግሹ ነው። ስለዚህ መቀየር ግድ ይላል። ትላንት ከቆምንበት የእኛም ጥፋት ይሁን የሰው ጥፋት ውሏችንን ማስተካከል አለብህ አይደለም። በነገራችን ላይ የሚገርም ነዳጅ እኮ ነው። Breakup ን በጥሩ መንገድ ካየኸው በቃ የማይሆን ከሆነ ጥሩ ነዳጅ ነው። ለምን? እንደ አዲስ reset አድርገህ አእምሮህን new chapter እንድትጀምር physically፣ አረ ብዙ ሰዎች ጂም ሄደው የለ፣ physically ራስ ላይ እንድትሰራ፣ financially አይደለም ትናንት በጣም priority አድርገህ የሰጣቸውን ነገሮች ድጋሚ እንድታሰላስል ያደርጋል። አይደለም እኔ ወጣት relationship priority ው እንዲሆን አልፈልግም። የመጀመሪያ ቅድሚያ የሚሰጠው ነገር እንዲሆን አልፈልግም። No አይደለም፣ ቀጥሎ የሚመጣ ነገር ነው። ምክንያቱም አንተ ስትቆም ነው relationship ማስቀጠል የምትችለው እንጂ relationship ኡ አይደለም አንተን የሚያስቀጥልህ። ይሄ ግልጽ የሆነ ነገር ነው አይደል? አንተ መቆም ስትችል፣ አንተ ወደፊት መሄድ ስትችል፣ አንተ ተስፋ ሲኖርህ፣ አንተ መቋቋም ስትችል relationship ይዘህ መሄድ ትችል። አንተ ግን ስትወድቅ relationship ላይ ከሆነ የምትደገፈው relationship ወዴትም ይዞ አይሄድም፣ ይወድቃል። ብቻውን መደገፍ የሚችል ነገር አንተ ላይ መደገፍ የሚችል እንጂ እሱ አንተ ላይ መደገፍ አይሆንም። ስለዚህ አዲስ እቅድ፣ አዲስ ፕላን፣ አዲስ አእምሮ፣ አዲስ አስተሳሰብ መገንባት ትችላለህ። Reset ከዜሮ መጀመር ትችላለህ። እስካሁን የመጣሁበት መንገድ ዋጋ አስከፍሎኛል። እስካሁን የመጣሁበት መንገድ ትክክል አልነበረም። እስካሁን የመጣሁበት መንገድ በዚህ መንገድ መሄድ አልነበረብኝም። Don't try እኔ ሁሉን አድርጌያለሁ እኔ ጻድቅ ጻድቅ አትችል። የሆነ point ላይ ችግር ይኖርብሃል or ይኖርብሻል። Always ራሱን ሰው ለማሻሻል ከፈለገ space አያጣም ወይም ችግር አያጣም ራሱ ላይ። እኔ አሁን ተነስቼ ምን ላሻሽል ብል ችግር በጣም ብዙ ችግር አገኛለሁ እኮ ራሴ ላይ። Try that, be a new person። ትላንት የተተውክበት ቦታ አትሁን። አትችልም ከሆነ የተባልከው ችለህ አሳይ። Best በቀል እሱ ነው፣ ወሬ አይደለም፣ አረ ማብራሪያ አይደለም። በነገራችን ላይ ብዙ ሰው በማብራራት ነው ማሸነፉን ሊናገር የሚሞክረው። Do it። አትችልም ከሆነ ችለህ አሳይ። አትችልም ከሆነ ችለሽ አሳይ። ለሚስትነት አትሆኝም ከሆነ የሌላ ሰው ጥሩ ሚስት ሆነሽ አሳይ። አይደል? ለሚስትነት አትሆኝም ብሎ ከሆነ የተወሽ የሌላ ሰው ጥሩ ሚስት ሆነሽ አሳይ። ባል አትሆንም ከተባልክ የሌላ ሰው ምርጥ ባል ሆነህ አሳይ። That's it አይደል? After all move on ልታደርግ የምትችለው እሱ ነው። እንደ fuel ተጠቅማችሁ ተከተሉ። የመጨረሻው ግን ማጠቃለያም ነው ዋናም ነው ከሁሉም የሚበልጠውም ይሄ ነው። ይሄ ሁሉ ምስቅልቅል የሚመጣው በአብዛኛው ዋጋ የምንከፍለው መንገዳችን ውስጥ ፈጣሪን ስለማንከት ነው። በተለይ በ relationship ጉዳይ ላይ relationship end goal ኡ ፈጣሪ ነው፣ ትዳር ነው አይደለም? መሰረተው ትዳርን እግዚአብሔር ነው። ስለዚህ በፍጹም እግዚአብሔር የሌለበት ትዳር ወይም relationship ሊዘልቅ አይችልም። ባለችኝ እድሜ የተረዳሁት ነገር ነው። ሰዎች ስንሆን በደስታችን ሰዓት ጉዳያችን አይደለም፣ በሀዘን ነው እንጂ እግዚአብሔርን የምንፈልገው። ደስ ሲለን በቃ relationship አሪፍ ሲሆን ምናምን ስጠባበስ ምናምን ፈጣሪ የለብን ይሆነኛል አይሆነኝም ከመጀመሩ ከሀ ጀምሮ ፈጣሪን ሕግ መከተልና በተቻለ መጠን ደግሞ ፈጣሪን ማክበር፣ ጥያቄ መጠየቅ፣ ለፈጣሪ እድሉን መስጠት ያን ነገር fix እንዲያደርግልህ ረጅም ርቀት እንድትጓዝ ያደርጋል። በአብዛኛው የሁላችንም relationship የፈረሰውም መቀጠል ያቃተውም ለበጎ የቆሙትን አይደለም ያልኩት። አንዳንዴ እግዚአብሔር ለበጎ ሊያቆማቸው ይችላል ብዬ ስለማምን አይደለም። ከዛ ውጭ ያሉትን ግን አንዳንዴ በፍጹም በፍጹም እግዚአብሔር ሳይሆን እኛ ሁሉን አዋቂ አድርገን ስለምናስብ፣ ራሳችንን ሁሉን fix ማድረግ የምንችል አድርገን ስለምናስብ እግዚአብሔር ሲተወን ህይወት ራሱ በራሷ ውሳኔዎቻችን ዋጋችንን አይደል አፍንጫ አፍንጫችን እያለች ታሳየናለች። እግዚአብሔር እንዲመራን ፈጣሪ ትክክለኛውን መንገድ እንዲመራን መጠየቅ ከእኔም ምክር ከማንም ሀሳብ ከምታገኙት በላይ የሚያዋጣችሁ ከፈጣሪ ጋር discuss ማድረግ ስለሆነ every time relationship ውስጥ ስትገቡ የፈጣሪን ፍቃድ ለመጠየቅ ሞክሩ። በፈጣሪ በተቻ ሰዎች ነን፣ ብዙ ድካም አለብን፣ ግን የፈጣሪን ህግ ለመከተል ሞክሩ። ሀቀኛ ለመሆን ሞክሩ። ከእናንተ ይለፍ። ፈጣሪን ቦታ ሰጥታችሁ ካሳለፋችሁ 100% እግዚአብሔር ካጣችሁት የተሻለ እንደሚሰጣችሁ 100% እርግጠኛ ነኝ። በዚህ ገብቷችኋል። በሁላችንም ህይወት ውስጥ happen ያደረገ ስለሆነ ማለት ትላንት ካጣችሁት 100% የተሻለ ከታገሳችሁና ከእናንተ የሚጠበቀውን ነገር ካረጋችሁ፣ ይቅርታ ግን እንኳን አጣሁት ሁሉ ልትሉ ትችላላችሁ። ያንን ሰው በዛ ደረጃ የሚክሳችሁ ሰው ነው የሚሰጣችሁ። እንግዲህ እግዚአብሔር ከእናንተ ጋር ይሁን በሁሉም መንገድ። ዛሬ ስብከት አረኩት። Breakup ላይ ያላችሁ፣ እየደብራችሁ ያዘናችሁ ያላችሁ ሰዎች it's okay፣ ማያልፍ ነገር የለም አይደል? ዛሬ ይደብራል። Of course መደበርህ የሚገርም ነገር አለ። በአንዴም ዘለህ ለመውጣት አትሞክር። It's just a process። ከወር ከ2 ወር ከ3 ወር በኋላ different ሰው ስለምትሆን everything will be fine።